ምን ይሁን እሺ? ዘቢባን አፋተን አንቺ እናጋባሽ። ሰይፉ ፋንታሁን እንግዲህ ሐሙስ ትልቅ ቀረጻ ተደርጎላችኋል። እሁድ ወደ እናንተ ይደርሳል። አረ እኛ አስታማሚ የለውም ልጁ ምናምን እንግባ፣ መድኃኒት ሰዓት አለፈ። አረ ስናስጨብጠው ወለል አድርጎ ከፈተልን። ሰላም ጤና ይስጥልን። እየተከበራችሁ እንደምን አላችሁ? እሱ ባለው ነኝ። እይታዬ ተጀምሯል። እንዴት ነው የመጀመሪያውን የእይታ ፕሮግራማችን እንዴት አያችሁት? እስኪ comment ላይ አስቀምጡልን። ዛሬ እንደተለመደው በ social media ው በሳምንቱ መነጋገሪያ የሆኑትን ጉዳይ በእይታዬ እየተነተን እናያለን። አብራችሁን ቆዩ። ይህ የኔ እይታ ነው፣ የእናንተን እይታ ጨምሩበት። እንግዲህ በዚህ ሳምንት ትልቅ መነጋገሪያ ጉዳይ የሆነው የሩሃማና የሀብታሙ ጉዳይ በስኬት ተጠናቋል። እሁድ 3 ሰዓት ላይ በሰይፉ ሾው ለመላው ኢትዮጵያ ትልቅ ብስራት፣ ትልቅ ደስታን ያነገበ ፕሮግራም ታያላችሁ። ምንድን ነው እርቁ? እነማን ተገኙ? እርቁስ እንዴት ተጠናቀቀ? ሀብታሙስ የተለያዩ surprise ኦችን አግኝቷል። እነዚህ surprise ኦች ምንድን ናቸው የሚለው እናያለን። ሩሃማስ እንዴት ይቅርታ ልትጠይቅ ቻለች? ከዚህ በኋላ በጥንዶች መሰል ችግሮች እንዳይከሰቱ ምን ተማርን የሚለውን ነገር ነው እንግዲህ የምናይ። እንግዲህ በመጀመሪያ የእይታ ፕሮግራሜ እንደሰራውላችሁ ሩሃማ እና ሀብታሙ ተለያይተው ነበረ። እኔም እንግዲህ ታረቁ እኔ ያልኩት ርዕሱን። ከዛ ሰዎች ታረቁ እንዴ ምናምን ብሎ ሲገባ ቪዲዮ ላይ ግን የኔ መልእክት ምንድን ነው? ታረቁ ነው። ታረቁ፣ አትጣሉ፣ ፍቅር ሰላም ይሻላል ነው እንጂ ቪዲዮውን ሰርቼ እስከማጠናቀቅ ድረስ አልታረቁም። ዛሬ ግን ይሄ ቪዲዮ እየተቀረጸ ባለበት ሰዓት በሰይፉ ፋንታሁን የኢቢኤስ የመዝናኛ ፕሮግራም ትልቅ surprise አለ። ይሄ surprise ም እንግዲህ እሁድ ከምሽቱ 3 ሰዓት ላይ ሁሉም ኢትዮጵያዊ የሁለቱን አብሮነት በጉጉት እየጠበቀው እንደሆነ ተስፋ አደርጋለሁ። እንግዲህ ታርቀዋል። ሩሃማ በጣም በሚገርም ሁኔታ እየተንሰቀሰቀች እያለቀሰች ይቅርታ ጠይቀዋለች። ሀብታሙም ይቅርታዋን ተቀብሏታል። ይሄ ከሆነ በኋላ እንግዲህ ለሁለቱም ትልቅ surprise ስጦታዎች ተሽጎድጉደዋል። ስጦታው ምን ነበር የሚለውን አሁንም እኔ የሰው ፕሮግራም ነው፣ ሚስጥር ማውጣት አልፈልግም። እሁድ 3 ሰዓት ላይ እናየዋለን። ለጊዜው ግን ምንድን ነው ሀብታሙ የመጣለት እድል ምንድን ነው? የማስታወቂያ ነው። ዲኤምሲ ሪል ስቴት ግዙት። አሁንም የዲኤምሲ ሪል ስቴት አንድ ሰው ቢገዛ ለሀብታሙ ደጎስ ያለ ኮሚሽን ይገባለታል። ሩሃማም እንግዲህ በርካታ የማስታወቂያ ስራዎች በጥምር የሚሰሩት መጥቶላችኋል። ማን ማን ተገኙ፣ ምንስ ሁነት ነበር የሚለውን አሁንም ያው የሰው ሚስጥር በጉጉት የሚጠበቅ ትልቅ የቴሌቪዥን ፕሮግራም ስለሆነ ሰይፉ ፋንታሁን እንግዲህ ሐሙስ ትልቅ ቀረጻ ተደርጎላችኋል። እሁድ ወደ እናንተ ይደርሳል። ግን ትልቁ ነገር ምንድን ነው? እስኪ የመጣለትን ብስራት እንየው። እስኪ ተከታትለን እንመለስ። ምን እድል መጣለት ለሀፍትሽ?
ሀብታሙ በዚህ ራስ ወዳዶች በበዙበት ዘመን ላበረከተው እጅግ በጣም ጉልህ የሆነ አበርክቶ፣ ለቀና ልቡ፣ ለደግነቱ፣ ለሌሎች ምሳሌ መሆኑንም መነሻ በማድረግ ነው እንግዲህ ዲኤምሲ ሪል ስቴት ለሀብታሙ የመጀመሪያ ያለውን የአንድ ዓመት የቤት ኪራዩን የሚችልለት የገንዘብ ስጦታ በስጦታ መልክ ያበረከተለት።
አዎ ደስ ይላል። አንዳንዴ በሆነ አጋጣሚ ወደ ሚዲያ እንወጣለን፣ ሳናስበው ህዝብ ላይ እንደርሳለን። ከዛ በኋላ የመጣልንን ዝና እውቅና ደግሞ ለበጎ ነገር እንደዚህ መዋል ደስ ይላል። እንግዲህ ሀብታሙና ሩሃማ ታርቀዋል። መልካም የስኬት የትዳር ዘመን እንዲሆንላቸው እንመኛለን። የመደምደሚያ እይታዬ ምንድን ነው? ትልቁ ነገር ከዚህ በኋላ እኛ ፍቅረኞቻችን ጋር መስማማት፣ መነጋገር፣ በጋራ ማውራት፣ ችግሮች ሲመጡ ወደ ሚዲያ ከመሮጥ ይልቅ ቀስ ብለን ሰከን ብለን በጋራ ማውራት እንዳለብን ነው። አኪው ትሬዲንግ በሀገረ ዱባይ የሚገኝ አንጋፋ የኤሌክትሮኒክስ ተቋም ነው። የተለያዩ ስማርትፎን ስልኮች፣ ኮምፒውተሮች፣ ታብሌቶችን እንዲሁም የተለያዩ የኮስሞቲክስ ውጤቶችንም በአነስተኛ ዋጋ በአስተማማኝ delivery ወደ እናንተ ያደርሳሉ። በ screen ኑ ላይ የምትመለከቱ ስልክ ደውላቸው። አኪው ትሬዲንግ የጥራት ልክ። በዘቢባና በኢሱ ትዳር ውስጥ አንድ ክፍተት ተፈጠረ።
ይህ ክፍተት ምንድን ነው? ክፍተቱን ማን ፈጠረው? ጉዳዩስ ወዴት አመራ የሚለውን ነገር እናያለን። እንግዲህ ዘቢባ ከእኛ ፕሮግራም፣ ከእኛ የሬዲዮ ፕሮግራም ጀምሮ በርካታ ፕሮግራሞችን የሰራ ነው። የኛ በተለያዩ የገጠር ቀበሌዎች ከልጃገረዶች ከህፃናት ጋር የተለያዩ ፕሮጀክቶችን እየሰሩ ነው። እንግዲህ የእኛ ፕሮግራም ጀምራ በርካታ ስራዎችን የሰራች ነች። ተወዳጅነትን ያተረፈች ድምፃዊ ነች። እንግዲህ ዘቢባ ገራገር በሚለው እስኪ ሰምተነው እንመለስ።
ገራገር እንዴት አረክልኝ የመውደዴን ነገር፣ ገራገር አንተን ባዩ በዝቶ ልቤ ከሚቸገር፣ ገራገር ምነው ባወቀልኝ የኔ እንደሆንክ ሀገር።
እስኪ ስራዎቿን ቀንጨብ አድርገን ያማልቅኔው ነው እኔ በጣም የገረመኝ። እስኪ ያማልቅኔውን እንየው እስኪ። እነዚህን መሰል ስራዎች እንግዲህ ለህዝብ ያቀረበች ነች። እንግዲህ ዘቡ ይላታል ኢሱ። ዘቡዬ አይ ሲወዳት፣ አይ ሲወዳት የተለየ እኮ ነው፣ እንዴት እንደሚወዳት። ዘቡዬ ዘቡዬ ነው የሚላት። ኢሱ እንግዲህ በሀገረ ኖርዌይ ሲኖር የነበረ፣ ኢትዮጵያ ከመምጣቱ በፊት የተለያዩ የበጎ አድራጎት ስራዎችን በ social media የሰራ፣ በርካታ ዓመታትን በውጭ ቆይቶ ከመጣ በኋላ እንግዲህ ከዘቢባ ጋር በትዳር ተጣምሮ አንድ ልጅ ወልደዋል። የሽምግልና ፕሮግራማቸው በጣም ልዩ ነበር። ከዛ በፊት እንግዲህ ዘቢባም በተለያየ social media እንደገለጸችው የተዋወቁት በቲክቶክ ነው። አየችው፣ ቲክቶክ ለበጎ ዓላማ ለትዳር ይሆናል። አንዳንዶች ግን ትዳር እያፋረስን አልባሌ ነገሮችን እንሰራበታለን። እንግዲህ ሁለቱ እንደምታውቋቸው በትዳር ተጣመሩ፣ ቀለበት አደረጉ፣ ቤተዘመዱ ተሰበሰበ፣ ወለዱ፣ ከበዱ፣ በቤታቸው ረዴት ደስታ ገባ። አሁን ትልቁ ጉዳይ ሄለን የምትባል ኢሱ እኮ የኔ ጓደኛዬ ነው ባሌ ነው አለች። አይዞሽ ካሜራማን እና ምን ይጠበስ እንዴ? በጣም እይታዬ ከዚህ ጋር ብዙ ነገሮችን ያነሳል እይታዬ። እሺ ከዛስ ባሌ ነው አለች። እኔ እኮ የገረመኝ እስኪ ትንሽ ቲክቶክ ላይ ያወረድኩትን ነው። እስኪ ትንሽ ሰምተነው እንምጣ እስኪ።
ብር በሌለኝ ብር ወይን ገዝቼ፣ ቀይ ወይን፣ ቀይ አበባ ነስንሼ፣ serious talk ነው የምላችሁ። ቀይ አበባ ነስንሼ፣ ቀይ ልብስ ለብሼ፣ ቀይ ልብስ ለብሼ፣ የኔን ቤት ያውቀዋል። መብራት በተራመድኩ ቁጥር ነው ቀስ በቀስ የሚበራ። ማለት ሁለት system አለ እንደዛ እንትን ማለት። ከዛ ዶሮ ምናምን እንደዚህ አሩስቶ ሰርቼ፣ ጎበዝ ነኝ ታውቃላችሁ። እንደዚህ ጠረጴዛ ላይ አስቀምጬ ምናምን ሳሎን ላይ እንደ ንግስት ቁጭ ብዬ ኤልሳቤጥ ነው የሚመስለው። በቃ ጣይቱ ነው የሚመስለው። የሚገርማችሁ ንግስት ጣይቱ። እና ከዛ እኔ እንደዚህ አንስቶ እጄን ይስመኛል ብዬ ነበር ያሰብኩት። Serious talk፣ እንደ ታይታኒክ እንደዚህ ይስመኛል ብዬ እጄን ራሱ እንደዚህ ምን የመሰለ ጥፍር ቀለም ተቀብቼ እንደዚህ ነው የጠበቅኩት። እንትኔ ራሱ ሲያምር። ከዛ እንደዚህ አየ፣ ሶፋ እንደዚህ መጣ፣ መሬቱን አየ፣ ሶፋውን አየ። ከዛ ልክ ገብቶ ሲጨርስ መብራቱ ብልጭ ይላል፣ ይበራል። ከዛ ተመልሶ እንደገና በዛው እግር ሲመለስ ሽንት ቤቱም ትንሽ ገርገብ ብሎ ነበር። ሽንት ቤቱ ገርገብ ብሎ ነበርና ከዛ ሽንት ቤት ውስጥ አበባ አየ፣ አበባ አየ። እንደ ሽንት መሽኛ ሁላ ሁላ ነው የነሰነስኩት። የሚገርማቸው ነገር ግማሹን ገዝቼ ግማሹን ለቃቅሜ፣ summer ነበር አካባቢው እና ከዛ ተመለሰና ሶፋ ላይ ቁጭ አለ። ከዛ እኔ የምልሽ አለኝ። ወዬ ይሱ አልኩት ስለው ነገ ግን ስራ የለሽም አለኝ። ለምን ስለው ማን ያጸዳልሻል አይለኝም። ማን ያጸዳልሻል አለኝ። ተቃጠልኩኝ፣ አረርኩኝ። ስጋውን አሩስቶውን ማለት ነው ጠረጴዛ ያለውን በቢላ ውግት አደረኩትና ልትወጣልኝ ትችላለህ አልኩት። ልትወጣልኝ ትችላለህ ወይ አልኩት። ምን ተፈጠረ ምናምን ስለኝ በቃ ሙዴ እንትን አለ። ነገ እንዳልከው ስራ አለ ረስቼ ነው፣ ልጄን በጠዋት ይነሳል፣ በቃ ሂድ አልኩት። ይቅርታ ሌላ ቀን እንገናኛለን። ከሄደ በኋላ እኔ የገዛሁትን ወይን እሱ ሊጠጣ ለብቻዬ ጠጥቼ ሁሉንም ጨርሼ ሰክሬ ብቻዬን እሱንም ረስቼ አሮስቶ ጋር ተኝቼ ተገኘው። የሚገርማችሁ ከዛ በኋላ ነው እኔና ኢሱ ተገናኝተን አናውቅም።
ከአንድ ዓመት ከምን በኋላ ቲክቶክ ላይ ከዘቢባ ጋር ሲጀናጀን አየሁ።
ከዛስ ምንድን ነው አሁን እየተሰራ ያለው ምንድን ነው? እኔ አንዳንዴ ህሊና አለን ግን እናስባለን፣ እናገናዝባለን። ይህ እኮ ህጋዊ ትዳር ነው፣ የተከበረ ትዳር። ለምሳሌ እኔ ex ኤ ጋር ብዙ life አለኝ፣ ሂዳለች፣ አብረን በልተናል፣ ጠጥተናል፣ ቪዲዮ አለን፣ ብዙ ነገር አለ። ነገ የሆነ ሰው ስታገባ ያንን ጉድ ላወጣባት፣ በቃ life ይቀጥላል። አንዳንዴ የሰው ልጅ የፍቅር ህይወቱ በሶስት ይከፈላል። ታሪክ፣ አጋጣሚ፣ እህል ውሃ። ለምሳሌ ታሪክ ምንድን ነው? በፍቅር ውስጥ ፍቅር ለሰው ልጅ የተቸረ ታላቅ ገጸ በረከት ነው። ሁሉም ሰው ፍቅርም ታሪክም አለው። ነገርን በአብሮነት መሻገር ሲሳነን ከአብሮነት ይልቅ ለእኔ በሚል የራስ ወዳድነት ወሰን ተከበን ለእኔ ብቻ ብለን እያሰብን መረዳዳት፣ መቻቻል፣ ታዛዥነትን ወደ ኋላ ትተን ነገን በቀቢጸ ተስፋ ተሞልተን በራሳችን ምህዋር ውስጥ ብቻ ስንዳክር ለእኛ የኖሩ ሰዎችን ዘንግተን አብሮነታቸውን ረስተን ከፍቅር ርቀን ትናንትን በደግነት ልቦናችን መተሳሰባችን ባቆመው የተስፋ ማማ ወርደን ድንገት በቅጽበታዊ ስሜት ያነገስነውን ፍቅር ንደን ከምንወደው ሰው ጋር እንለያያለን። ለምሳሌ ይህን ወንድ ትረሺዋለሽ? የመጀመሪያሽ ነው። ብዙ ውሸቶችን የተማርሽበት ይኔ እናትሽን መጣው ብለሽ ትምህርት ቤት ነኝ ብለሽ library ነኝ ብለሽ አክስቴ ጋር ነኝ ምናምን ብለሽ የመጀመሪያ date ያደረግሽባትን ቀን አትርሻት። ይህ ወንድ ላንቺ የመጀመሪያሽ ነው። ክብረ ንጽህናሽን የሰጠሽው፣ ደምሽን ያፈሰስሽለት። አስቢው፣ ነገሩ እንደተፈጸመ በፍርሃት ደረቱን ጨምድደሽ በጥፍሮችሽ ጫፍ ገላውን እየቧጠጥሽ ውስጥሽ በፍርሃት ርዶ ባዶነት ሲወርስሽ ያኔ ድፍረትሽ በራስ መተማመንሽን ያጣሽው ቀን እምባ ብቻ ሲቃ ብቻ ሲወርስሽ ያን ቀን ትረሺዋለሽ? ዛሬ ላይ ማንም ጋር ሁኚ ይቺን ቅጽበት አትረሻትም። በቃ ታሪክ ማለት ይሄ ነው። ሂደዋል፣ ግን በልቦናችን ነግሰው አሉ። የኛ አይደሉም። እንወዳችኋለን ወይ እንጠላችኋለን፣ ግን መልካምም ወይም ክፉ እሳቢያቸው እኛ ጋር አለ። በፍቅር ውስጥ የታሪክ አጋጣሚ ማለት ይሄ ነው። አጋጣሚ ደግሞ ምን መሰላችሁ? ድንገት ከታሪካችን ለመውጣት ህመማችን ለመርሳት የሆነ ጠርዝ ይዘን ከተፈጥሮ ጋር ብቻችን በምናወራበት ሰዓት ይመጣሉ። የተሰበረ ክንፋችን፣ የተጎሳቆለ ፊታችን፣ በባይተዋርነት የተረታ መንፈሳችን ይዘን ከተፈጥሮ ጋር ተፋጠን ቁጭ ባልንበት ባይተዋርነት ልባችን አርዶት በቃ ማለት ሰው መሆናችን አስጠልቶን ተስፋችን ርቆ ምናምን ይመጣሉ። ድንገት እኮ ነው። ወይም ታክሲ ጋር ወይም ካፌ ላይ ወይም ሲኒማ ላይ ወይም እንዲህ walk እያደረግን እነዛ ሰዎች ይመጣሉ። ድንገት በአጋጣሚ። አጋጣሚ አቃጣሪ አይደለም የሚባለው። እነዛ ሰዎች ደግሞ ምናልባት የራቁን ሰዎች ለመርሳት፣ የናቁነን ሰዎች መልካሙንን ለመታየት ብቻ ሳናስብበት ድንገት ዘው ብለን እንገባለን። አጋጣሚ ከባድ ነው። ግን ደግነቱ ምንድን ነው? ታሪክ ብዙ አስተምሮናል። አንዳንዴ እንትናም ሂዳለች እከሌም ሂዷል ብለን የሚያጽናናን ፍቅር አላ። በቃ ይሂድ ብርቅ ነው እንዴ መለየት? ያን ህመም በታሪክ ነው የለመድነው። አጋጣሚ ላይ እነዛ ሰዎች ዘው ብለው ይገባሉ፣ ዘው ብለው ይወጣሉ። እና አጋጣሚ ማለት ከታሪካችን ለመውጣት፣ ትዝታችን ህመማችን ለመርሳት ቁጭ ብለን ብቻችን ከተፈጥሮ ጋር ታርቀን ህመማችን በምናስታምበት ሰዓት ድንገት ዘው ብለው ገብተው ቁስላችን አምሰው አይ በቃ እግዚአብሔር አልፈቀደውም ይሉናል። እኛኔ ዳግም ለመልመድ የተሰበረው ክንፋችንም እያቆጠቆጠ ዳግም ለመብረር ሲሰናዳ ጥለውን ይሄዳሉ። አጋጣሚ ይሄ ነው። ሶስተኛው የዘቢባና የኢሱ ታሪክ ግን እህልዋ ነው። እስኪ ላፍታ ቆም ብላችሁ አስቡት። ያለ ፍቅር ዓለም ምን እንደምትመስል አስቡት እስኪ። ፍቅር ማለት መከራን የሚያስረሳ፣ ደስታና ወሰኑ መተሳሰብ፣ መዋደድ፣ መፋቀር፣ አንድነት፣ እንደውም ስጦታን ገጸ በረከትን ያተረፈ ውህደት ነው ፍቅር። የዓለማችን ታላላቅ ሰዎች ፍቅርን የተናገሩበት አብዛኛውን ያለ ፍቅር መኖር ማለት በተከፈተ መቃብር ውስጥ መኖር ማለት ነው ይላሉ። እና እነዚህ የሁለቱ ሰዎች ግንኙነት እህልዋ ነው። አሉባልታ፣ በቀል፣ ጥላቻ፣ ሴራ አይለየው። እግዚአብሔር ያጣመረውን ማንም አይለየውም። ይህ በምስሉ ላይ የምትመለከቱት የዓለማችን የእግር ኳሱ ኮከብ ክርስቲያን ሮናልዶ ነው። በአንድ ወቅት ከመጀመሪያ ፍቅረኛው ጋር ይለያያል። ያው እሱም እንግዲህ በሚዲያ ላይ እንደገለጸው የመጀመሪያ ፍቅረኛ ጋር የተለያየሁት እናቴ ከኔ ጋር ትኖራለች፣ ያው አባቴን አጥቼዋለሁ። አባቴ ለህልሜ ዋጋ ከፍሏል። ስኬታማ በሆንኩ ሰዓት ግን አባቴን ከጎኔ ላገኘው አልቻልኩም። ስለዚህ የእኔ መጽናኜ የህልሜ ማረፊያ ሆና ያገኘኋት እናቴ ነች። እናቴ ደግሞ በድሃ ጎኗ ለስኬቴ እንድትበቃ ታላቁን ድርሻ የወሰደች ናት እና ይቺን እናቴን ማጣት አልፈልግም ለሰከንዶች። በምንዝናናበት ሰዓት ምንድን ነው እናት ከኛ ስራ አይጠፉም፣ ለብቻችን መኖር አንችልም፣ እናት ምን ይሰራሉ ስትለው ነው እንግዲህ የመጀመሪያ ፍቅረኛው የተለያዩ። የመጀመሪያ ፍቅረኛው ከተለያዩ በኋላ በርካታ ሚዲያዎች የተከበረ ስሙን ለማጠልሸት ከፍተኛ ገንዘብ እንስጥሽ አሏት። እሷ ግን በምላሹ ምንድን ነው ያለች? ክርስቲያን ሮናልዶ የተከበረ ስብና ያለው ነው። የቱንም ያህል ገንዘብ የእሱን ስብና ሊገረሰስብኝ አይችልም። እሱ ማለት የተከበረ ትልቅ ሰው ብላ ነው እንግዲህ ምላሽ የሰጠችው። አንዳንዴ ስብናችን ሊንዱ በጥቅም በገንዘብ የሚመጡብን በርካቶች አሉና ትልቁ ነገር ምንድን ነው? መጽናት ነው። አንዳንዴ ደግሞ ማህበራዊ ሚዲያን በልኩ ማድረግ፣ ዝም ብለን ያገኘውን officially ካወጣን ሰው ለሚፈልገው ዓላማ ሊያውልብን ይችላል። አሁን ዘቢባና ኢሱ በቲክቶክ ተዋወቁ። ዛሬ በረከት ጸጋ ያለበት ትዳር እየኖሩ ነው። ይሄ ማለት እህልዋ ነው እንጂ ዘቢባ ከኖርዌይ መጥቶ የሚያገባት፣ ውጭ አስራ ምናምን ዓመት መጥቶ የሚያገባት ሰው ይኖራል ብላ በዝለ ልቦኗ አስበው አታውቅም። ግን ምንድን ነው ተፈጠረ። እሺ አንቺ እንደዛ ብለሽ ተናገርሽ፣ በቃ ኢሱ ያንቺ የቀድሞ ባል ነበር። ከዛስ ምን ይጠበስ? ምን ይሁን? እሺ ዘቢባን አፋተን አንቺ እናጋባሽ ምን ይሁን? አንዳንዴ የተከበረ ትዳር ባንነካ ይህ ማህበራዊ እኔ እኮ ለዛ ነው አሁን ይሄ ዋናው የእይታ ዓላማ ምንድን ነው? እንደዚህ የተንሸዋረሩና የተዛነፉ አስተያየቶችን በእውነት መጋዝ እየከረከምን የኢትዮጵያዊነትን ልክ ማጽናት ነው። ይሄ ነው የዚህ ፕሮግራም ዋናው ዓላማ። ዘቢባ ምን ብላ ጠየቀችው? ኢሱ እንደ አንተ ወረቀት ብታገኝ ኑሮ አታገባኝም ነበር? ይሄ እኮ የህይወት ጉዳይ ነው። በነገራችን ላይ የሰው ልጅ ውጭ የሚኖረው ነገን ለማሸነፍ ነው እንጂ ከማንም በላይ ፍቅር ይቀድማል።
ብዙዎች ስንት አሉ በቃ ለፍቅር ብለው ሁሉን ነገር አቋርጠው የመጡ። በነገራችን ላይ ዲያስፖራዎች እድሜ ዘመናቸውን ውጭ ሀገር ኑረው በእርጅና ዘመናቸው የሚያገቡት ለምንድን ነው? ፍቅርን በወጣትነታቸው ሳያጣጥሙት በስራ ደፋ ቀና እያሉ ስለሚኖሩ ነው እንጂ መጥተው በ50 በ60 ዓመታቸው እዚህ መጥተው ሲያገቡ አንፍረድባቸው። ሴቶችም ገንዘብ ብለው አይደለም የሚሄዱ፣ በቃ እህልዋ ነው። እነዛ ሰዎች እኮ 30 ዓመት፣ 20 ዓመታቸውን፣ 25 ዓመታቸውን whatever ወጣትነታቸውን በስራ ስላሳለፉት ነው። ሄሊ የኔ ወንድምሽ ለአንቺ የምመክርሽ ነገር ምንድን ነው? በቃ ኢሱ ዛሬ የራሱ ህይወት አለው፣ አግብቶ ወልዶ እየኖረ ነው። አንቺም ደግሞ ነገ ትልቅ የተቀደሰ እግዚአብሔር የባረከው ትዳር ሊኖር ይችላል አለሽ ወይም ሊኖር ይችላል ወደፊት። ስለዚህ አንዳንዴ ሚዲያ ስላገኘን ብለን የሰው privacy እንትን አንበል። አንዳንዴ ታዋቂ ሰዎችን በተነኮልን ቁጥር እኛ ታዋቂ የሆን ያህል ይመስለናል፣ ግን ይሄ ልክ አይደለም። እስኪ የኢሱ ማስጠንቀቂያ ምን አለ? እስኪ ማስጠንቀቂያውን እንስማው። እስኪ ምን አለ?
እኔ ወረቀት የለኝም፣ ወረቀትም አልነበረኝም። Maybe ሰጥቶኝ ከሆነ እሱ ይመልስልኝ የውስጥ መስሎ ከሆነ።
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ። አባቴ የተናገረችው ዮሚን ጭምር ስለሆነ ክስ ጀምሬያለሁ። አድራሿ ተገኝቷል። ሌላ ሄለን አለም ስሟ ሌላ ነው፣ ስሟ ሌላ ነው አባቴ።
አዎ በቃ እንደዚህ ነው። አንዳንዴ እንደዚህ አይነት መረናችን የሚሸነግልልን ህግ ነው። በህግ አግባብ መጠየቅ አለባት፣ እከሳታለሁ ምናምን እያለ ነው። አኪው ትሬዲንግ በሀገረ ዱባይ የሚገኝ አንጋፋ የኤሌክትሮኒክስ ተቋም ነው። የተለያዩ ስማርትፎን ስልኮች፣ ኮምፒውተሮች፣ ታብሌቶችን እንዲሁም የተለያዩ የኮስሞቲክስ ውጤቶችንም በአነስተኛ ዋጋ በአስተማማኝ delivery ወደ እናንተ ያደርሳሉ። በ screen ኑ ላይ የምትመለከቱ ስልክ ደውላቸው። አኪው ትሬዲንግ የጥራት ልክ። እሺ ከማስታወቂያ በኋላ ተመልሰናል። አሁን ለምንድን ነው ጥለውን ሲሄዱ የምንናደደው? ለምሳሌ እስኪ ፍቅረኛችሁ አንድ ሀሳብ comment ላይ ያስቀምጡልኝ እይታችሁን። ወይም ጥላኝ፣ ለምሳሌ እኔ ፍቅረኛዬ ጋር 3 ዓመት 4 ዓመት አብራኝ ነበረች፣ ጥላኝ ሄደች። ጥላኝ ስትሄድ ከኔ የተሻለ አግኝታ ነው ወይም ለበጎ ነው፣ whatever ብዙ ነገር አለው። ግን ሰዎች ለምንድን ነው ጥለውን የሚሄዱ? ሰው ጥሎን የሚሄድ በእነዚህ ሶስት ነገሮች ነው። አንደኛ ይወስናል፣ ሁለተኛ ፈተናዎችን የመቋቋም አቅም አለው፣ ሶስተኛ ደግሞ ነገን አርቆ ያስባል። ነገ የተሻለ ነገር ነው ብሎ ስለሚያስብ። አሁን ብዙ ጊዜ relationship ኣችን ውስጥ መለየት ይመጣል። መለየት ሲመጣ privacy የሚባል ነገር አለ። ለምሳሌ ቅድም እንደነገርኳችሁ እኔ ከፍቅረኛዬ ጋር ብዙ ዓመት life ሰራው፣ ብዙ ዓመት ኖርኩኝ፣ በላን ጠጣን፣ ብዙ ቪዲዮዎች አሉ። በጣም ብዙ በጣም ብዙ ቪዲዮዎች አሉ። እነዛ ቪዲዮዎች ሲወጡ ከባህል ያፈነገጡ ሊሆኑ ይችላሉ። እሷንም እኔንም የሚያስተቹ ሊሆኑ ይችላሉ። አንደኛ መጠንቀቅ አለብን። ከማን ጋር ነው የምኖረው፣ ምን እየሰራው ነው ብለን especially አሁን በጣም ዘመኑ የቴክኖሎጂ እና የግፍግፍ ዘመን ስለሆነ ጥንቃቄ ማድረግ አለብን። Especially ደግሞ ሴቶች class በምትገቡበት ሰዓት በጣም መጠንቀቅ አለባችሁ። Whatever ያገባችሁትም ሰው ይሁን በቃ privacy መጠንቀቅ አለባችሁ። በቃ secure ማድረግ አለባችሁ። ስልካችሁን በ password መቆለፍ አለባችሁ። በቃ ካሜራ አሁን በባለፈው በቲክቶክ አንዷ እርቃኗን ቪዲዮ ተለቀቀብሽ ተብላ እናቷ ወጥታ እንዴት ነው የተሰቀሰቀች? እኔ እኮ በጣም ይገርመኛል። ውጭ ያላችሁ ሰዎች ምንድን ነው እሙሙ ባቡ ምናምን እየተባባል ስራ አትሰሩም እንዴ? እሙሙሽ ታዬ ባቡሽ ታዬ ምናምን ምንድን ነው? በጣም እውነት ለመናገር በጣም ይሰቀጥጣል። እንዴ 70 ዓመታችሁ በ80 ዓመታችሁ በመቆረቢያችሁ ሰዓት እሙሙሽ ቡቡሽ ታዬ ምንድን ነው? አረ በጣም ይሄ ነውር ነው፣ ነውር ነው። ይሄ ለከት፣ ይሄ ምንድን ነው? አንዳንዴ አስተዳደጋችን ለከት ሊኖረው ይገባል። ምንድን ነው እግዚአብሔር እኮ ሲፈጥር ሁሉንም በአምሳሉ ነው የፈጠረ። ለምንድን ነው የእግዚአብሔርን ትልቅ ክብር የሆነውን ሰው የምናረክሰው ግን? እንግዲህ አንድ በጎ ተግባር አለ። ይህ ፎቶውን እዩት። መጀመሪያ ፎቶውን ላሳያችሁ። ይህ ፎቶ እንግዲህ በተለያዩ ማህበራዊ ሚዲያ ላይ ሲንሸራሸር ነበር። በጣም የገረመኝ ነው እውነት። ለዚህ ተግባር እኔ አጨብጭባለሁ። በቃ የሚገርም ኢትዮጵያዊ ዶክተር በየነ አበራ ይባላል። በማዕከላዊ ኢትዮጵያ ክልል በሆሳና ዞን ነው የተገኘ። ይሄ ድንቅ ዶክተር ንግስት እሌኒ መታሰቢያ ሆስፒታል የሚሰራ ነው። በሰርጉ ማግስት ነው አሉ። ቅልቅል ታውቃላችሁ፣ በኢትዮጵያ ባህል ያለውን። ካሜራማን ቅልቅል ላይ እንዴት ነች? ተቀላቅለሻል?
ተቀላቅለሻል። ቅልቅል በጣም እኔ የ brother ልጅ ተድራ ጎንደር፣ ከዛ በኋላ ቅልቅሉ ላይ አልተገኘውም። አለቀሰች። ቅልቅል ለካ በኢትዮጵያ የሰርግ በዓል ቅልቅል በጣም የሚገርም ፕሮግራም ነው እና ከሰርጉ ብትቀር ይሻለኝ ነበር። እንዴት ከቅልቅል ቅልቅል ለካ ይሁን በሁለቱ በሚዜ ማለት በሚስትየውና በባልየው መካከል ፉክክር ነው ለካ። አይ በኔ በኩል ቆንጆ አለ፣ በኔ በኩል ሀብታም አለ፣ በቃ ለካን ፉክክር የሚያደርጉበት ነው። እና ያኔ ለካ እኔ ሱፌን ለብሼልሽ ሰርጉን ግጥም አድርጌ በልቼ የቅልቅሉ አልነካሁትም። ተናደዱ። የታል እሱ ባለው ሲባል የለው፣ ብቸኛ አባቷ ብቻ ቆማሉ በእሷ ወገን። በባሏ ወገን በቃ የኢትዮጵያ ብሔራዊ ቡድን ነው አሉ የተሰለፉ 11፣ በእኛ ሁለት። ተበላች፣ ነጥብ ጣለች። ቅልቅል በኢትዮጵያ የጋብቻ ስነስርዓት በጣም ትልቅ ነው። እስኪ እንቀላቀል፣ አንለያይ። በእውነት አማራ፣ ኦሮሞ፣ ትግሬ፣ ጋምቤላ፣ ጉራጌ፣ ሀዲያ፣ ከምባታ፣ አላባ፣ ዶርዜ፣ አፋር፣ ሱማሌ፣ ድሬ እንቀላቀል እስኪ። አሁን ትልቁ ነገር እኮ የኛ የኢትዮጵያዊነት ውላችን የጠፋ እኮ እኔ የሚል በአስተሳሰብ ዘይቤ ስለተተበተብን ነው። ወደ ዶክተር በየነ አበራ ልምጣላችሁ። እንግዲህ ዶክተር በየነ አበራ ትዳር በጣም ክቡር ነው። በተለይ ደግሞ የሰርግን ማግስት ያለውን ድባብ ታውቁታላችሁ። እንግዳ ይመጣል፣ ሚዜ ጋ መጫወት አለ፣ ቤተዘመድ ስጦታ ይዞ ይመጣሉ። ስለዚህ በንግስት እሌኒ መታሰቢያ ሆስፒታል አንዲት እናት በጥኑ ምጧ መጣ። እንግዲህ የተለያዩ ነርሶች እሷን ለማዋለድ በጣም በከፍተኛ ሁኔታ ትግል ሲያደርጉ እናት ሕይወቷ አደጋ ላይ ሆነ። ጭራሽ ማማጡን ትታ ሕይወቷ ለመውጣት ነፍሷ ለመውጣት ታታትር ጀመር። ያኔ እንግዲህ የስራ ባልደረቦቹ ወደ ዶክተር በየነ አበራ ስልክ ይመታሉ። እሱም ጨዋታ ላይ ስለነበረ ስልኩ ተደጋግሞ ሲደወል አላነሳም ነበር። መጨረሻ ላይ እንግዲህ አይ ይሄ ነገር የሚደወለው ከመስሪያ ቤት ነው፣ ማንሳት አለብኝ ብሎ ሲያነሳ በአስቸኳይ አንዲት እናት በጽኑ ምጥ ላይ እንደሆነች ይነገራል። ያኔ እንግዲህ ከሙሽራው ተነስቶ ሚስቱንና አንዳንድ የቅርብ ዘመዶችን መጣው ብሎ ሂዶ አገላገላት። እናቲቱም በንግስት እሌኒ መታሰቢያ ሆስፒታል በሰላም ተገላገለች። የዚህ ዶክተር ሰናይ ተግባር በ social media ሲናኝ አይቼ ነው እኔም በእይታዬ ላጋራችሁ የመጣሁት። አንድ ትዝብቴን ላጋራችሁ። ዳግማዊ ምኒልክ መታሰቢያ ሆስፒታል እና ጥቁር አንበሳ ሆስፒታል ህሙማንን ልንጠይቅ በምንሄድበት ሰዓት ጭራሽ ከበር መግባት አይቻልም። የምትገቡ አስጨብጣችሁ ነው። ህሙማን ለመጠየቅ በጣም ከባድ ነው። አስጨብጠን ነው የገባን። አዘንኩኝ፣ አፈርኩኝ። ከዛ ውስጥ ገብተህ disrespect ኡ፣ ህሙማን እኮ ነው የምንጠይቀው። አረ እኛ አስታማሚ የለውም ልጁ ምናምን እንግባ፣ መድኃኒት ሰዓት አለፈ። አረ ስናስጨብጠው ወለል አድርጎ ከፈተልን። የእግረኛውን መግቢያ ልክ መኪና እንደያዝነ ሁለቱንም በር ከፈተልን። ስንቶቻችን ነን ግን በተሰማራንበት የስራ መስክ customer ኦቻችን በነፃነትና በቅንነት የምናገለግለው? እንግዲህ ለዛሬ ያዘጋጀውላችሁ የእይታ ፕሮግራም የእስካሁኑ ነበር። እሱ የዩቲዩብ ቻናል የሚሊዮኖች የደስታ ምንጭ ነው። Subscribe አድርጉት። ምርትና አገልግሎታችሁ በሚሊዮኖች እንዲዳረስ ከፈለገ ደውሉልን። በሌላ እይታ እመለሳለሁ። እስከ ሳምንት ሰላም ለሀገራችን።